ቢንያም ቤዚን እኔ ጋር ካልመጣሽ እያለ እየደጋገመ ስልክ መደወል ጀመረ። ሉሊትን ማን እንደሆነ አላቅም እያማችና በውስጧ እያጉረመረመች በነበረ ሰዓት ከጀርባዋ ብቻ ጸየም ያለ እጅ ነካት። እንዲሁም ቢንያምና ጽዮንዬ ለመዝናናት ወይም እሷ እንድታስታውስ ለማድረግ የድሮ ፍቅረኛዋ ለማስመሰል አብረው ውጭ ላይ መዝናናት ጀመሩ። እንዲሁም የኤፍራታዬ ወንድምም እነ ቢንያም ጋር ሄደ። ሰላም ጤና ይስጥልኝ ውድና የተከበራችሁ የያሬድ ዩቲዩብ ቻናል ቤተሰቦች፣ ለያሬድ ዩቲዩብ ቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን like በማድረግ እንዲሁም ሀሳብ አስተያየታችሁን በ comment መስጫ box ሳጥና ውስጥ አስቀምጡልን። እንግዲህ ክፍል 53 ይህንን ይመስል ነበረ። ባለፈው ሳምንት ጽዮንዬ ልትወድቅ ስትል ቢንያም ተሽከርክሮ ሄዶ ከደረጃ ላይ እንዳዳናትና እቅፍ አድርጎ ወደ ሶፋው እንዳስቀመጣት ተመልክተን ነበረ። ውድና የተከበራችሁ የያሬድ ዩቲዩብ ቻናል ቤተሰቦች፣ እጅግ ልብ አንጠልጣይ በሰው ዘንድ ተወዳጅ ያገኘው ሐረግ ድራማ እጅግ እየተዋበና እያማረ ነው። በነገራችን ላይ ግን አንድ ላስታውሳችሁ የምፈልገው ቤዛ እያደረገች ያለችው ነገር የድራማውን ቅጥ ሊያሳጠው ይችላል። ምክንያቱም ኤፍራታ ከሌለች ሐረግ ድራማ ውበትም ሆነ ጣም የለውም፣ ተመልካችም ሊስብ አይችልም። ስለዚህ ኤፍራታ ከዛ ድራማ ላይ በፍጹም መጥፋት እንደሌለባት እኔ ራሱ ልነግራችሁ ወዳለሁ። እንግዲህ ዛሬ ወደ ያዝነው ፕሮግራም ስገባላችሁ ኤፍራታዬና ቢንያም እንዲሁም ናታን ገንዬ ሶፋ ላይ ቁጭ ብለው እየተነጋገሩ በነበረበት ሰዓት እንግዲህ ከወደቀችበት ወይም ካለባት ህመም ስመመን ብንን ባለች ሰዓት ነበረ ቢንያም ጽዮንን አንጠልጥሎ ይዞ ሂዶ በፍቅር መልኩ እያጨዋወተ እያወዛዛ አንድ ባንድ እንድታስታውስ ለማድረግ ጥረት ሲያደርግ ነበረ። በዚህ አጋጣሚ ግን ጽዮንዬ እጅግም ልታምነው አልቻለችም። እኔ ግን የኔና ያንተን ጓደኝነት እየተጠራጠርኩት ነው፣ ጭራሽ ሁሉ እማላቅህ ይመስለኝ ነበር አለችው። እሱም አዎ አንድ ጊዜ አዝነሽና ተግሰሽ እዚች ቦታ ነበረ ያገኘውሽ፣ በጣምም ነው የምትጠይኝ አላት። እሷም ፈገግ እያለችና እየተናገረችው እኔ እኮ አንተን አምኜ አይደለም የመጣሁት ወንድሜ በእኔ ስለማይደራደር ስለዚህ ለማንም ሆነ ለማንም አሳልፎ እንደማይሰጠኝ ስለማቅ ነው እንጂ እኔ አንተን አምኜህ እንዳልመጣው ልታቅልኝ ይገባል እያለች ነገረችው። ቢንያምም እንግዲህ ውስጧ ጥሩ እንዳልሆነ ስለተሰማው ስሜቷ ምን አይነት ደረጃ እንደደረሰ ስለሚያውቅ ሁሉን ነገር በትዕግስትና በማሰብ ነበረ አብራ ሲሄድ የነበረው። እና ታዲያ እንደዚህ እየተነጋገሩ በነበረበት ሰዓት እንደ ድንገት እንግዲህ የኤፍራታዬ ወንድም ያሸበላ የአንስፍስፍ ወንድሟ ወደ አጎቱ ወደ ቢንያም ይደውላል። አጎቴ እንዴት ነህ ሲለው ደህና ነኝ እግዚአብሔር ይመስገን፣ እና የት ነህ ሲለው እንዴ እኔ እኮ አሁን ያለሁትኝ ከጽዮን ጋራ እሷን እንትን ለማለት ውጭ ላይ ነኝ ያለሁት አለው። አጎቴ እኔም ቤት ውስጥ መቀመጥ ደብሮኛል፣ ብመጣስ ምን ይመስልሃል አለው። አይ እኛ እንትን እንላለን ሲለው አይ እኛ ቤት እንወስዳታለን ለማስታወስ ይጠቅማታል። ኤፍራታ እኔ ብዙ ነገር ያሳለፍነው ነገር ስላለ ልታስታውስ ትችላለች አለው። ቢንያም በዚህ ነገር ተስማምቶ እሽና በቃ እዛ አካባቢ ስትደርስ ቦታውን እነግርሃለሁ፣ ስለዚህ ስትመጣ ንገረኝ አለው። እንግዲህ ከደቂቃዎች በኋላ እሱም እየመጣ በነበረበት ሰዓት ገኒና ናታን እንዲሁም ኤፍራታዬ ስለ ኤፍራታ ስለ ነፂ ማሰብ ጀመሩ። እንዴ እህቴን እኮ አሁን መልቀቅ አልነበረብኝም፣ ምክንያቱም ገና ከበሽታው አላገገመችም፣ ቸኮልን፣ አሁን ወሰን አሁኑኑ አደረግነው አለ። እስኪ ደውልና ጥራው ወይም ይምጡ አለችው። ገኒም ተቀጠለችና ስለዚህ እንደዚህ እየተባባሉ በነበረበት ሰዓት ነበረ ወዲያውኑ የኤፍራታዬ ወንድም እነ ጽዮን ጋር ሄደው እየተነጋገሩ አላቅህም፣ ቆይ አንተ ማነህ? ያንተ ማለት ያቺ ተጥላ የተገኘችው ያቺ ጎዳና ላይ በር ላይ ተጥላ የተገኘችውን ኤፍራታን አይደለም መቼ የምትለኝ ስትለው የዛኔ ኤፍራታ ወንድም እጅጉን ተበሳጨ፣ እጅጉኑ መረረው። በቃ ቢመረውም ዋጥ አደረገው። አይዞህ አትቀየማት፣ እሷ ከስንት ዓመት በፊት ያለውን ነው የምታስታውሰው እንጂ አሁን ያለችበትን ደረጃ አታስታውሰውም። ስለዚህ ልትታገሳት ይገባል አለው።
እንግዲህ እሱም ባይዋጥለትም ዋጥ አድርጎ የእህት ነገር የስጋ ነገር አንጀት ይበላልና በእርጋታ ለማዳመጥ ሞከረ። አንዳንድ ነገር ነገራት። እኔና እሷ እንዴት ሆኖ አለችው። እሱም በጣም ተናዷል። ግን ያው አለ አይደለ እህት ስትነካ ያማል። ስለዚህ እሱም ብዙም አልተዋጠውም፣ ግን ቢሆንም እንደዛ ብሎታል ማለት ነው። ከዛ ጠራ ተባብሎ ተጠራሩ። በዚህን ሰዓት ያፌት እንትላጋ በጣም ደጋግሞ እየደወለ ነበረ ቤዛ ጋ። እሷ ልታነሳለት አልቻለችም። አሁንም ደወለላት። አንሽለት በቃ ካላነሳሽለት ከዚህ የበለጠ ችግር ሊፈጸም ይችላል። ስለዚህ አንሽለትና ከጎንሽ ካጠገብሽ ልሆን አግዝሻለሁ አለቻት። እውነትሽን ነው ብል ስትላት፣ አዎ ስትላት ቤዛ በደስታና በፍንቅልቅል አለች። እንግዲህ ትንሽ ነገር ስታገኝ ቤዛ በደስታ ነው የምትሞተው። ለምን እንደው አላውቅም። ምክንያቱም በትንሽ ነገር የሚደሰት ሰው በትንሽ ነገር እንደሚከፋ ብዙዎቻችን እናውቃለን። ሳይንስቱን እንኳን አላውቅም፣ ግን እንደኔ አመራመር እንደዛ ነው። እኔም በነገራችን ላይ ትንሽ ነገር ነው የሚያስደስተኝ፣ የሚያስከፋኝም በዛው ልክ። ግን ቂም አልይዝም እግዚአብሔር ይመስገን። እና ተባብለው ተደዋውለው ተጠባበቁ። ያፌትም በውስጡ የጠነሰሳትን ጥንስስ ጠንስሶ ጠበቃቸው። ቤዛና ጓደኛዋ ሄዱ። አንዳንድ ቃላት መነጋገር ፈለጉ። አንተ ቆይ ለምንድን ነው ከናታን ራስ ላይ የማትወርደው? ናታን እናንተ የት ነው የምትተዋወቁት? መቼ ነው የምትተዋወቁት? ንገረኝ እስኪ አለችው። እሱም ሊነግራት ፈቃደኛ አይደለም። አንቺ አያገባሽም። አሁን አንቺ ልታግዥኝ የሚገባው ጽዮንን እኔ እንዳግዛትና ከኔ አጠገብ እንድትሆን ነው ልታግዥኝ የሚገባው እንጂ ስለሌላ ነገር እንድትጠይቅኝ ፈጽሞ አልፈቅድልሽም አላት። እሷም በጣም ተናደደች። እንዴት እንደዚህ ሊሆን ይችላል? የቀረችው እሷ ነበረ። እሷንም በውስጥ ለማስገባት የማታረገው ጥረት የለም አለችው። እሱም በጣም ተበሳጨ። አይ እንግዲህ ስነ ስርዓት ያዝ አለችው ቤዛ። ቀጥል አለችና ጓደኛው ችግር የለውም አግባባሃለሁ፣ ጠቀም ያለ ገንዘብ አንቺም ህይወትሽን የሚቀይር ገንዘብ እሰጥሻለሁ ሲላት የቤዛ ጓደኛ እጅግ ሲበዛ ጥቅመኛ ስለነበረች ሁሉን ነገር ልትስማማና ልታደርገው ጓጉታለች። ምክንያቱም ጽዮን የቤዛን ጓደኛ ስለማትወዳት የቤዛ ጓደኛ ደግሞ ጽዮንን መበቀል ስለምትፈልግ በነገሮቹ ሁሉ ባላት ነገር ሁሉ ተስማማች። ያንን ተስማምተው ተለያዩ። ተለያይተው በጨረሱ ሰዓት ቢኒያም ወደ ቤቱ ይሄዳል። ወደ ቤቱ ሲሄድ የእሷ አጋዥ ወይም bodyguard የሚባለው ጡንቻውን ወጣጥሮ ወደ ግቢው ገባ። ወደ ግቢው ገባ። እንደገባ ሰላም እንዴት ነው ያፌት አለው። አለን እግዚአብሔር ይመስገን አለው። እና ምንድን አዲስ ነገር አለ ሲለው እነዛ ሴቶች ተዘጋጅተዋል፣ ተስተካክለዋል፣ ምን ታስባለህ ካለው እነሱን ተዋቸውና ያኛው የስራው ጉዳይ ቤት ውስጥ ልትሰራው አሰብክ ወይስ ከቤት ውጭ ብሎ ጠየቀው። እስቲ ቆይ ተረጋጋ፣ መጀመሪያ ከሱ የበለጠ የሚያስጨንቀኝ ነገር አለ እያለው ነበረ። በዚህን ሰዓት እየተነጋገሩ ወዲያውኑ በፈገግታና በሰላምታ እስከ ዛሬ ሲኮሳተር እንጂ እኛ ያፌትን የምናውቀው ለቦዲጋርዱ ግን በፈገግታና በሰላምታ በንጹህ ሕሊና ነበረ ሰላምታ የተሰጣጡት። ሰላምታ ተሰጣይተው የሚነጋገሩትን ነገር ተነጋግረው ተለያዩ። ወዲያውኑ እንደተለያዩ እንግዲህ እነሱም ከተለያዩ በኋላ መጨረሻ ላይ ምንድን ነው የሆነው? እንዴ ዛሬ ሉሊት ለምንድን ነው እዚህ ቻናል ላይ ብቅ ያላለችው እያልኩኝ በውስጤ እኔ ራሱ ማብሰልሰል ጀመርኩኝ። ይገርማችኋል። በዛ ቤዛ ደግሞ ደወለችና የውልህ ጠቀም ያለ ገንዘብ የሚከፍልህ ዋዛ ፈዛዛ እንድታወራኝ ሳይሆን ቁም ነገር እንድታወራኝ ብዬ ነው እንጂ ለሌላ ነገር አስቤ አይደለም። ስለዚህ በ2 ቀን ውስጥ ከዚህ ዓለም እንድትለያት እፈልጋለሁ አለች። ፈረደችባት። የምታሳዝን ኤፍራታዬ ሁሌ ከመከራና ከስቃይ መቼ እንደምትወጣ እኛ ራሱ በጣም ነው የጓጓ ነው። በእውነቱ ፈጣሪውን የያዘ ወርቁ አይወድቅም የሚባለው በሐረግ ድራማ ላይ እጅግ አስተማሪና እጅግ ልብ አንጠልጣይ የሆነ ድራማ ነው። ሁላችሁም እንድትከታተሉት እንፈልጋለን። የቻናሉ ስም ለዛ ይላል። 500,000 ስንት subscriber መሰላችሁ ያለው? ገብታችሁ subscribe አድርጓቸው። እንግዲህ ሉሊት ዛሬ እንዴት አላየዋትም እያልኩኝ ራሴን እያምሰለሰልኩ በነበረበት ሰዓት መውጣት መግባት ማመሰቃቀል በቃ ደግሞ አምሮባታል። ኮፍያ ሁሉ ደፍታለች። አዝራ ቀሚስ ለብሳለች። በጣም ተውባለች። የእውነት እኛ በጣም ነው የምንወዳት ሉሊት። ቅብጥናዋ እሷ ሳትኖር ስቀር ድብር ብሎ ነበር። እንዴት ሄደች እያልኩኝ አጀሬት የት ትሄዳለች እንዴ እያብሰለቸለች እያም እንደሚባለው እያምከነከነች ነበረ። መጨረሻ ላይ እሷ እንደዛ እያብሰለሰለች በነበረበት ሰዓት ጸየም ያለች ጀርባዋን ነካት። ድንግጥ ብላ ዘወራለች። ድራማው በዚህ ተጠናቀቀ። በክፍል 54 እስከምንመጣላችሁ ድረስ ሰላም፣ ጤና፣ ፍቅር ተመኘንላችሁ። ውድና የተከበራችሁ የያሬድ ዩቲዩብ ቻናል ቤተሰቦች፣ ለያሬድ ዩቲዩብ ቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን like በማድረግ ቤተሰብ መሆን ይችላሉ። እንዲሁም ሀሳብ አስተያየቶችን በ comment መስጫ box ሳጥኗ ውስጥ አስቀምጡልን። እንግዲህ ቪዲዮ ከሰራው 11 ቀን ሆኖኝ ተንተባትቤያለሁ። ከአሁን በኋላ ለምን የ4 ደቂቃ ቪዲዮ አትሆንም እሰራለሁ። ስለዚህ እናንተ subscribe አድርጉ።